በሀዲያ ዞን የአመካ ወረዳ ነዋሪዎች የመንገድ መሰረተ ልማት በአካባቢው ተደራሽ ከመሆኑ በፊት ከፍተኛ የሆነ እንግልት ይደርስባቸው እንደነበር ነግረውናል።
ይሄ መንገድ ከመሰራቱ በፊት ህዝቡ ከመንግስት ጋር ለመገናኛት ምንም አይነት መስመር አልነበረም። ከገበያ ጋር ከዚህ እስከ ሆሳና፣ ከዚህ እስከ ሌራ ማለት በእግር ነበረ ሰው የሚካሄደው።
በጣም አስቸጋሪ ነበር። መውጣትም አንችልም። ሰው እናቶች ይሞቱ ነበር። የታመመ ሰው ሐኪም ቤት መሄድ አይችልም ነበር።
በማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድሩ በአቶ እንደሻው ጣሰው ተመርቆ ለአገልግሎት ክፍት የተደረገው የኩናፋ ፉገጃ መንገድ ግንባታም ከዚህ ቀደም በአካባቢው ማህበረሰብ ላይ ሲደርስ የነበረውን እንግልት አስቀርቶልናልም ብለዋል ነዋሪዎቹም።
ድሮ መንገድ ክፉ ነበር። አሁን ዘንድሮ ጀምሮ መንገዱ አይምሮ ጥሩ ሆኗል። ጭቃ የለም። ዳና መንገዱ ይህን ማርጫ የሸረሰ ሁሉ።
ሌሎች እናቶችንም ወላድ እናቶችንም በቀሬዛ ነበር ወደዛ የሚወሰደው። ይሄ መንገድ ከተሰራ ወዲህ ግን ጤና ጣቢያ አምቡላንሱ እስከ ጤና ጣቢያ ገብተው ያለውን ነገር በሙሉ አሁን ችግራችን እያቃለለ ነው።
የክልሉ ርዕሰ መስተዳድር አቶ እንደሻው ጣሰውም በክልሉ መንገዶች ባለስልጣን ሆሳና ዲስትሪክት የተገነባውን መንገድ መርቀው በከፈቱበት መርሃ ግብር እንዳሉትም መንግስት ለህብረተሰቡ ቃል የገባውን እየፈጸመ እንደሆነ አብራርተዋል።
ባለፈው ስድስተኛ አገራዊ ምርጫ ቃል የገባናቸውን ጉዳዮች ልቅም አድርገን የምንፈታበት ነውና የዚህ ፕሮጀክት የዛሬው ፕሮጀክት ማሳያ ከዚህ በፊት ቃል የገባናቸው የጀመርናቸውን ስራዎች አጠናቀን ለህብረተሰቡ ያስረከብንበት ወቅት ስለሆነ ብልጽግና ፓርቲና መንግስታችን ሁልጊዜም ስራ ይጀምራል፣ ጨርሶ ያስረክባል።
ግንባታው ተጠናቆ ለአገልግሎት የበቃው መንገድ ለማህበረሰቡ የሚሰጠው ግልጋሎት ላቅ ያለ ነው።
ስንመጣ በየአካባቢ ያየናቸው ነገሮች እጅግ በጣም ለም፣ አካባቢው ተስማሚ፣ አየሩ ጥሩ፣ ዝናብ ያለበት፣ ህዝቡም ሰራተኛ ነውና ለወደፊት ተጠናክራችሁ እንድትሰሩ እያሳሰብኩ ይሄ ዛሬ ተሰርቶ የሚመረቀው መንገድ አመካ ወረዳ ላይ የምታመርቱት ምርት በሰላም ወደ ሌላ ቦታ የሚወጣበት፣ ህዝብ በሰላም የሚጓጓዝበት፣ ሌሎች ተጨማሪ ልማቶች እንዲመጡ መንገዱን ተጠቅመን የምንሰራበት እንዲሆን ሽማግሌዎች፣ ህጻናት፣ ወጣቶች ጠንክራችሁ በከፍተኛ ወጪ የተሰራውን መንገድ መንከባከብ፣ መያዝ ከእናንተ ይጠበቃል።
የወረዳው ህዝብ ለሚያነሳው የመብራትና የጤና ተቋማት ተደራሽነት ጥያቄም ምላሽ ለመስጠት ክልሉ ይሰራል ብሏል።
የመብራት ችግር አለ፣ እኛ ደግሞ እንመልሳለን። የጤና ጣቢያም ጥያቄ እንዳላችሁ አይተናል። ይሄን ጥያቄ ይዘነዋል፣ በማስታወሻ ይዘናል። ስንመለስ ተነጋግረን ምን ማድረግ መቻል አለብን የሚል ነገር በፕሮግራማችን ውስጥ እናስገባለን። ዋናው ይሄ መንግስት የብልጽግና መንግስት ሌላ ስራ የለውም። የህብረተሰብ ጥያቄ ለቅሞ መፍታት፣ ህብረተሰብ እንዲደሰት ማድረግ፣ ህብረተሰብ ከሚጨነቅበት ነገር እንዲወጣ ማድረግ ነውና በዚህ በኩል በቀጣይ ገና እኛ 10 ወራችን ነው ስራ ከጀመርን። በቀጣይ ተጠናክረን ወደ ስራ ስንገባ የዚህን አካባቢም የሌሎችም አካባቢዎች ችግሮች እንፈታለን።
በማዕከላዊ ኢትዮጵያ ክልል በገጠር መንገድ እየተገነቡ ያሉ 1100 ኪሎ ሜትር የሚሸፍኑ 44 ፕሮጀክቶች እየተከናወኑ መሆናቸውን እየተናገሩት በምክትል ርዕሰ መስተዳድር ማዕረግ የመሰረተ ልማት ክላስተር አስተባባሪና የክልሉ ትራንስፖርትና መንገድ ልማት ቢሮ ኃላፊው ዶክተር መሐመድ ኑርዬ ናቸው።
በክልላችን በገጠር መንገድ እየተገነቡ ያሉ 1100 ኪሎ ሜትር የሚሸፍኑ 44 ፕሮጀክቶች ያሉን ሲሆን በተለያዩ የግንባታ አፈጻጸም ሂደት ላይ ይገኛሉ። በእነዚህ ፕሮጀክቶች ላይ 37 የድልድይ ስራዎች ያሉን ሲሆን 17ቱ ተጠናቋል። ለአካባቢው ማህበረሰብ ያለኝ መልእክት መንገድ ሲሰራ ገንዘብ ተነጥፎ ነውና ትንንሽ ብልሽቶች ሲያጋጥሙ መንግስትን ሳትጠብቁ በአስቸኳይ በመጠገን ለረዥም ጊዜ እንዲያገለግል የበኩላችሁን ድርሻ እንድትወጡ አደራ እላለሁ።
የክልሉ መንገዶች ባለስልጣን ዋና ስራ አስኪያጅ ኢንጂነር ምስጋናው ማቴዎስ ባለስልጣኑ ከመንገድ ስራ በተጓዳኝም 17 ድልድዮችን ገንብቶ ማጠናቀቅ መቻሉን አስረድቷል።
ከምንሰራቸው የመንገድ ግንባታ ስራዎች ዛሬ የምመረቀው የኩናፋ ፉገጃ መንገድ አንዱ ሲሆን በተጨማሪም በዚህ ዓመት ከምናስመርቃቸው ከአምስት የመንገድ ግንባታ ፕሮጀክቶች አንዱ ነው። በዚህ ዓመት ከፍተኛ የመንገድ ስራዎችን እየሰራን የቆየን ሲሆን 17 ድልድዮችን ሙሉ በሙሉ አጠናቀን ለአገልግሎት ክፍት አድርገናል። እነዚህ ድልድዮች span length ኣቸው ትንሹ 10 ሜትር ሲሆን ከፍተኛው ደግሞ 36 ሜትር ነው።
በክልሉ እየተገነቡ የሚገኙ የመንገድና የድልድይ ልማት ስራዎች የማህበረሰቡን የልማት ጥያቄዎች እየፈቱ ስለመሆናቸውም አብራርተዋል።